ሰላም ጤና ይስጥልኝ። እንዴት አመሻችሁ? እንዴት አደራችሁ? እንዴት ዋላችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። ትናንትና አንድ መረጃ አጋርቻችሁ ነበረ ከደበበ እስጢፋኖስ ጋር በተገናኘ ማለት ነው። ዛሬ ስልጣነ ክህነቱ ሙሉ ለሙሉ ተሽሯል። እንግዲህ ደብዳቤ አሁን የደረሰኝ ደብዳቤ ነው፣ ከደቂቃዎች በፊት ማለት ነው። ስለዚህ ምንድን ነው ደብዳቤ የሚለውን ነገር ከማየታችን በፊት ትናንትና ያሳየኋቸው አንድ ቪዲዮ ነበር። ቅዳሴ ገብቶ ሲቀድስ ተመልክተን ነበር። እስቲ ይሄን ቪዲዮ አንድ ቪዲዮ ብቻ ደግሜ ላሳያችሁና እንዴት እንደነበረ ድፍረቱን ለማየት እንሞክር። እንግዲህ ይሄ ነው ቅዳሴ ሲቀድስ እንደነበረ የሚያሳይ ነው። ታዲያ አባታችን ይህን ተመልክተው ደብዳቤውን አይተው ምላሽ ሰጥተውናል። እስቲ ደብዳቤው ምን ይላል የሚለውን ነገር በጥቂቱ እንመልከት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን የዲሲና አካባቢ ሀገረ ስብከት ጽሕፈት ቤት ይላል። ሐምሌ 7 ቀን 2017 ዓ.ም ቁጥር ሐስ 053 17 ነው። ለደበበ እስጢፋኖስ ከዚህ በፊት የስም ድርደራ ይጨመርለት ነበረ። አሁን ቀጥታ እሱ ተሽሮ ሙሉ ለሙሉ ተሽሮ ማለት ነው ለደበበ እስጢፋኖስ ተብሏል። ጉዳዩ ከድቁና እስከ ቅስና ካለው ስልጣነ ክህነት መሻርን ስለማሳወቅ ነው። ስለዚህ ከዚህ በኋላ ቄስ፣ ዲያቆን ተብሎ ሊጠራ የሚችልበት ምክንያት የለውም። ክህነቱ ሙሉ ለሙሉ ተሽሮ እንደ አንድ ምዕመን ምዕመን ሆኖ ይቀጥላል ማለት ነው። እንግዲህ ይህን ደብዳቤ አይታችሁ አሁንም ቤተ መቅደስ የምትፈቅዱለት ሰዎች ካላችሁ አሊያም ደግሞ በሱ እጅ ለመቁረብ የተዘጋጃችሁ ሰዎች ካላችሁ ፍርድ በራሳችሁ ነው። ከላይ በርዕሱ ለመግለጽ እንደተሞከረው እንደተገለጸው ሰኔ 23 2017 ዓ.ም በቁጥር ሀ ህዝባር ስ ህዝባር 050 ህዝባር 17 በተጻፈው ደብዳቤ ክብረ ክህነቱን የሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም እርስዎ ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ወይ ደግሞ ዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ስልጣነ ክህነቱን የተያዘ መሆኑን በመግለጽ በአፋ ወይ ደግሞ በውጪ ማለት ነው ብቻ እንዲያገለግሉ የተጻፈለው ደብዳቤ የእግድ ደብዳቤ ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰዋል። በፍትሐ ነገሥት አንቀጽ 6 ቁጥር 228 ላይ ቄስ ወይም ዲያቆን ኤጲስቆጶሱ ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር፣ ተከታዮቹም ይሻሩ። አሁን የተወገዘው ሰው ብቻ አይደለም፣ እሱን ተከትለው ሲያስቀድሱ ምን ሲሉ ምን ሲሉና ሲደግፉ የነበሩ ሰዎች እንዳለ ምን ተብሏል? ተሽረዋል። ፍትሐ ነገሥት አንቀጽ 6 ቁጥር 228 ላይ እንዲህ ይላል። ቄስ ወይም ዲያቆን ኤጲስቆጶስን ቢንቀው አይደል? አባ ፋኑኤል ንቆ የለ ንቆ አይደለም እምቢ ብሎ አቃሎ አይደል ቤተ መቅደስ ገብቶ እየቀደሰ ያለው እያቆረበ ያለው። ስለዚህ ቄስ ወይም ዲያቆን ኤጲስቆጶስን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር። እርሱ ምን ይበል? ደበበ ከማዕረጉ ይሻር፣ ተከታዮቹም ይሻሩ። ከዚህ በኋላ ተከታዮቹም ሊባሉ አይችሉም፣ ክርስቲያን ሊባሉ አይችሉም። እሱም ከዚህ በኋላ ዲያቆንም ቄስም ሊባል አይችልም፣ ተሽሯል። በተጨማሪም በፍትሐ ነገሥት አንቀጽ 6 ቁጥር 227 ላይ፣ ፍትሐ ነገሥት አንቀጽ 6 ቁጥር 227 ላይ በታወቀች ኃጢአት በእርግጥ የተሻረ ቄስ፣ በታወቀች ኃጢአት ማለት ሁሉም ሰው ያወቀው በተረዳ ወይም በተለያየ ምክንያት የተረጋገጠ ነገር ቢሆን በዛ በታወቀች ኃጢአት ቄሱ ቢሻር ወይም ዲያቆን የተሻረ ቄስ ወይም ዲያቆን ቢኖር፣ የተሻረ ቄስ ወይም ዲያቆን ቢኖር ከዚህ በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን አገልግሎት ስራ ተዳፍሮ ቢሰራ፣ ቄሱ ወይም ዲያቆኑ ከዚህ በፊት ክህነት እንዳለው እየታወቀ የሚሰራቸው የነበረው ቤተ መቅደስ ገብቶ መቀደስ ይችላል፣ ንስሐ መቀበል ይችላል፣ የተለያየ ብቻ ሲሰራ የነበረውን ስራ ከተሻረ በኋላ ያንን ስራ ቢሰራ፣ ከተሻረ በኋላ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ። ስራውን እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር። ምን እያለ? ስራውን እያወቀ የተወገዘ እንደሆነ ታውቆ የተወገዘ እንደሆነ ተረድተው ያንን ስራ ሳይቃወም ከእሱ ጋር የሄደ በሙሉ ምን ይበል? ይሻር። ትናንትና ተናግራችሁ ነበር፣ ማሳሰቢያ ተሰጥቼ ነበር። ምዕመናን ልብ አድርጉ፣ የተሻረ ሰው ጋር ህብረት ማድረግ መጥፎ ነው ብያችሁ ነበር። ስለዚህ ምን አደረገ? የተሻረ ክህነት ጋር ሄዳችሁ በሙሉ እንዳለ ምን ተብሏል? ስልጣነ ክርስትናችሁ ራሱ ምን ተብሏል? ክርስትናችሁ ራሱ ተሽሯል። ከዚህ በኋላ የተወገዛችሁ ናችሁ ማለት እንደ መናፍቅ የምትቆጠሩ ከዚህ በኋላ። ለምን ሲባል ጳጳስ ያወገዘውን ቄስ ተከትላችኋልና። ይሄ ፍትሐ ነገሥት አንቀጽ 6 ቁጥር 227 ላይ ያለው።
ስለዚህ ይሄን የተለየበትን ስራ እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር የሚለውን ሕግ መሰረት ለሕግ ተገዢ ባለመሆኑ ክህነቱ መያዙን እያወቁ ከዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 ዓ.ም ማለት በድፍረትና በማን አለብኝነት ቀድሰው ማቁረቦን ቀኖና ጥሰዋል። ይህን በቪዲዮ አረጋግጬ አሳይቻችኋለሁ። በ29ና በ6 እምቢ ብለው ይህን ቀኖና ጥሰው ሲቀድሱ ሲያቆርቡ ነበር። በማስረጃ ያለ ነገር ስለሆነ ጥሰዋል። ስለዚህ ከድቁና እስከ ቅስና ያለውትን ክህነት የተሻረ መሆኑን እየገለጽን ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ ቀኖናውን መሰረት ከክህነቱ የሚሻር መሆኑን እንዲሁም ምዕመናን በቤተ ክርስቲያን ክህነቱ ከተሻረ ጋር ህብረት ካደረጋችሁ ከእሱ ጋር የሚቀድስ ዲያቆናት የሚሆን ቀሳውስት ይሻራሉ። ከእሱ ጋር ይሄን ተሻራበት እንደተሻረበት እያወቃችሁ ከእሱ ጋር ህብረት የምታደርጉ ካላችሁ ደግሞ ምን ተብላላችሁ? እናንተም ትሻራላችሁ። ህብረት ካደረጋችሁ የተወገዛችሁና ከምዕመናን አንድነት የተለያችሁ መሆኑን ከወዲሁ እናሳውቃለን። ከክህነቱ የተሻረ እንደሆነ እያወቃችሁ፣ ክህነት እንደሌለው የሆነ እያወቃችሁ ከእሱ ጋር ህብረት የምታደርጉ ማናቸው ምዕመናን ይሁን ቄስ ከእሱ ጋር ብትተባበሩ ከዚህ በኋላ የተወገዛችሁ እንደሆናችሁ እናሳውቃለን። አጥቢያ አብያተ ክርስቲያናትም ይህን ቀኖናዊ ውሳኔ አክብራችሁ እንድታስከብሩ በጥብቅ እናሳስባለን። የደብረ ቁስቋም ቅድስት ማርያም አስተዳደር ካህናት፣ ምዕመናን ስለ ቀጣዩ የቤተክርስቲያን አገልግሎት ወደ ሀገረ ስብከቱ ጽሕፈት ቤት በመምጣት ምክክር እንድታደርጉ በዚሁ ደብዳቤ ግልባጭ የታዘዛችሁ መሆኑን እናሳውቃለን። ስለዚህ ከዚህ በኋላ ቀጣይ አገልግሎት እንዴት ይሁን፣ ማን ይቀድስ፣ ማን ይምራ የሚለውን ነገር ሀገረ ስብከት ጽሕፈት ቤት መታችሁ ምን ትበሉ መወያየት ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ፋኑኤል የዋሽንግተን ዲሲ እና አካባቢ ሀገረ ስብከት ሊቀ ጳጳስ ማህተብ አለ እንደምታዩት ሁለቱም ቦታ ላይ ማለት ነው። ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ ለቨርጂኒያ ግዛት ቤተ ክህነት ጽሕፈት ቤት፣ ለሀገረ ስብከቱ ለሚገኙ ገዳማትና አድባራት በሙሉ፣ ለደብረ ቁስቋም ቅድስት ማርያም ቤተክርስቲያን አስተዳደር ካህናት ምዕመናን በሙሉ። አባ ፋኑኤል የዋሽንግተን ዲሲና ሀገረ ስብከት ሊቀ ጳጳስ። ስለዚህ አንደኛ ነገር ከእሱ ጋር የተባበራችሁ ምዕመናን፣ ከእሱ ጋር የተባበራችሁ ካህናት፣ ከእሱ ጋር የተባበራችሁ ዲያቆናት ከዚህ በኋላ እንደዚህ ክህነት ተሽሮበት እየታወቀ እሱ የምትከተሉ ከሆነ ከክርስትናችሁ ወጥታችኋል፣ የተወገዛችሁ ሆናችኋል። በቤተ ክርስቲያን የክህነት ጉዳይ ምን ያህል ከባድ እንደሆነ ትልቅ ማሳያ ነው። ስለዚህ ደበበ እስጢፋኖስ ከዚህ በኋላ ቄስ አይደለህም፣ ዲያቆን አይደለህም። እንደደፈርክ ዲኤንኤ እስካልተረጋገጠ ድረስ ገና ተረጋግጦ ከተረጋገጠማ ጭራሽ የለህበትም። አሁንም ደግሞ ደፍረህ ክህነት ስልጣን ተይዞብህ ደፍረህ 2 ቀናት ቀድሰሃል፣ በ29ና በሐምሌ 6 ማለት ነው። ሁለቱ ቀናትም ክህነት ሳይኖርህ ቤተ መቅደስ በመግባትህ ከስልጣነ ክህነት ተሽረሃል። ከእሱ ጋር የተባበራችሁም ልትተባበሩ ያሰባችሁም ወደፊት የምትተባበሩ ሰዎች እንዳለ ከክርስትናችሁ ወጥታችሁ የተወገዛችሁ ሆናችኋል። ከዚህ በኋላ ቀሪው ምዕመናን ቁጭ ብሎ ሊያስብበት ይገባል። ከማን ጋር ህብረት እያደረገ እንደሆነ፣ ከማን ጋር እየተባበረ እንደሆነ፣ ለማንስ አብሮ ከማን ጋር አብሮ እየሰራ እንደሆነ ልብ በሉ። ከመናፍቅ ጋር መተባበር ተገቢ አይደለም። ቤተክርስቲያን ከሚያቃልል ጋር አብሮ መተባበር ተገቢ አይደለም። ቤተክርስቲያን ከሚያዋርድ ሰው ጋር ተባብሮ አብሮ መስራት ተገቢ አይደለም። ስለዚህ ሁልጊዜም ቢሆን ከቅድስት ቤተክርስቲያን ጎን ልንሆን እንጂ ቤተክርስቲያን ልንወጋበት፣ ቤተክርስቲያን ልናጠለሽበት፣ ስርዓተ ክህነታችንን ቀኖናዊ ክህነታችንን ልናፈርስበት የሚገባ አይደለም። ስለዚህ ይሄን ለብዙዎች አድርሱት። ሌላ ነገር ካለ ተመልሼ እመጣለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።